ማርያም ጤና ይስጥልኝ። እንደምናመሹ።
እንደምናመሸ ሰለሞን፣ በጣም ደህና ነኝ።
እግዚአብሔር ይመስገን። ለጊዜው በጣም አመሰግናለሁ። በቅድሚያ ለመሆኑ ፕሮፌሰር አለማየሁ እርስዎና HR 128 ምን ያህል ትተዋወቃላችሁ?
እንግዲህ ህጉን አጥንቼዋለሁ። ከአሁን በፊትም ምናልባት ለማስታወስ ያህል የዛሬ 10 ዓመት ገደማ፣ 9 ዓመት ገደማ HR 2003 የሚባል ተመሳሳይ የሆነ ድንጋጌ በምክር ቤቱ እንዲያልፍ በበኩሌም ከሌሎችም ጋር ሆኜ ከፍተኛ ትግል አካሂጄ ነበር። በዛን ጊዜ በሴኔቱ ሊያልፍ ስላልቻለ ወደቀ ድንጋጌው። ግን ይሄኛውን ራሴን ባልሳተፍበት ህጉን በጥንቃቄ ተመልክቼዋለሁ፣ ተከታትዬዋለሁም። በዛም ላይ ደግሞ በብዙሀን ጽፌበታለሁ። በተለይ The Hill በሚባል ጋዜጣ
የምክር ቤቱ የኮንግረሱ
የምክር ቤቱ የሚያነቡበት ደጋግሜ ደጋግሜ ጽፌያለሁና ስለዚህ የኔን አስተያየት በአሜሪካን መንግስትም በምክር ቤቱም የታወቀ ነው ብዬ ነው የምገምተው።
እስቲ እንግዲህ ይሄንን ያህል ካወቁት ፕሮፌሰር አለማየሁ ለአድማጮቻችን ይበልጥ ፈታ ያለ እንዲሆን ምንድን ነው HR 128?
ብዙ ነገር ያካትታል። እንደውን ጠቀስ ጠቀስ አድርጌ ልለፋቸው። በመጀመሪያ ደረጃ አሁን ያለው state of emergency የተባለው አስተዳደር እንዲነሳ አጥብቆ ይጠይቃል። በደህንነት አባሎች ህገወጥ ኃይል እንዳይጠቀሙ የ excessive force ይሉታል፣ በህዝብ ላይ እንዳይሰሩ ይጠይቃል። በኦሮሚያና በአማራ በሌላም በኩል የተደረጉት ግድያዎች ምርመራ እንዲደረግባቸው ይጠይቃል። የፖለቲካ እስረኞች፣ ጋዜጠኞች፣ ሰብአዊ መብት ተከራካሪዎች እንዲፈቱ ይጠይቃል። የህዝብ ሰላማዊ ሰልፍ፣ የብዙሀን መብቶች እንዲጠበቅ፣ በተባበሩት መንግስት ደግሞ የሰብአዊ መርማሪ በኢትዮጵያ ውስጥ የሚደረጉትን ገለልተኛ በሆነ መንገድ በተለይ በኢሬቻ ላይ የተገደሉት ንጹሐን፣ በሶማሊያ አካባቢ የተገደሉ ንጹሐን፣ በቂሊንጦ ላይ እስር ቤት ውስጥ የተጨፈጨፉ የተቃጠሉ ወገኖችን እንደዚሁን የመሳሰሉ ተቃዋሚ ፓርቲዎችን ሮሮና ስሞታቸው እንዲሰማ፣ በግፍ አላግባብ ህዝብ የገደሉ ሰዎች በህግ እንዲጠየቁ እነዚህን የመሳሰሉት ነገሮችን የሚያካትት ሰፋ ያለ ድንጋጌ ነው።
ከዛ በተረፈ ፕሮፌሰር አለማየሁ ይኸው ድንጋጌ ለተቃውሞ ኃይሎችም እንደዚሁ ያወጣው ማሳሰቢያ ያለ ይመስለኛል።
በእርግጥ ትክክል ነው። እዛ ላይ የሚለው ምንድን ነው? ሰብአዊ መብት ተከራካሪዎች ድርጅቶችን የሚጨቁኑ ድንጋጌዎች የመሳሰሉት እንዲነሱ፣ በተለይ ይሄ anti terrorism ጸረ አሸባሪ የሚባለው እንዲነሳ፣ መሬቶቻቸው የተገፈፉ ሰዎች በህግ መብታቸው እንዳይጠይቁ የሚያደርጉት ድንጋጌዎች እንዲነሱ፣ በሰላም መብታቸው የሚከራከሩ ሰዎችን የሚነፍግ ህጎችን ማንሳት፣ በሲቪል ደረጃ ደግሞ የ civil society የሚሏቸው እነሱ ደግሞ ስራቸውን ህጋዊ በሆነ መንገድ በሰላማዊ እንዲሰሩ እነሱንም ያካትታል።
ከዛ በተረፈ ደግሞ የዩናይትድ ስቴትስ መንግስት ከኢትዮጵያ ጋር ያለውን ግንኙነት የኢትዮጵያን ቁልፍ ሀገርነት እንደሚገነዘብ ይጠቅሳልና ይሄ HR 128 የተወካዮች ምክር ቤቱ የያዘው አቋም ወይም ይሄ ሰነድ የያዘው አቋምና የዩናይትድ ስቴትስ መንግስት ፍላጎት የሚጋጩ አይሆኑም ፕሮፌሰር?
አይጋጩም። ምክንያቱም አንደኛው ማገር እንበለው ወይም pillar እንደሚሉት የአሜሪካን የውጭ መምሪያ ዋልታ ሰብአዊ መብትን መጠበቅ ነው፣ አሸባሪዎችን መከላከል ነው፣ እንደዚህ የመሳሰሉት ነገሮችን ያካትታል። ስለዚህ ሰብአዊ መብትን ማስጠበቅና በሌላ ይሄ strategic በሚሉት ወይንም አካባቢው ጋር ካለው የፖለቲካ ችግሮች ወይንም በአሸባሪነት እነዚህን የመሳሰሉት ጋር የሚጻረሩ ነገሮች አይደሉም። ስለዚህ ኢትዮጵያ ውስጥ ያለው አስተዳደርና አገዛዝ እንደሱ አይነት አቀራረብ ለማድረግ ነው የሚፈልገው። ግን እነዚህ ነገሮች በአሜሪካን የውጭ ፖሊሲ ጋር አብረው ተጣምረው የሚታዩና አብረው የሚራመዱ ናቸው። እንደውም ለምሳሌ ያህል Magnitsky Act የሚባለውን በአሁን በትራምፕ administration Magnitsky Act የሚባለው ምንድነው? በኢትዮጵያም ሆነ በሌላው ዓለም ሰብአዊ መብትን የሚጥሱ ሰዎች በመንግስትም ደረጃ ሆነ በግለሰብ ደረጃ ያሉ አሜሪካ ውስጥ እንዳይገቡና አሜሪካ ውስጥ ደግሞ ንብረት ካላቸው እንዲያዝና ማዕቀብ እንዲጣልበት የሚደረግ አለ። ስለዚህ እነዚህ ሁለቱም አብረው ይሄዳሉ።
ይሄ የ114 328 የሚባለው ህግ ማለት ነው።
ልክ ነው።
ቅድም ያነሳሁትን ጥያቄ ትንሽ ወደ ሰነዱ ወደ ራሱ ለማውረድ የዩናይትድ ስቴትስ የውጭ ትብብር ኤጀንሲ ከኢትዮጵያ ጋር ያለውን ግንኙነት እንዲያጠናክር እንደዚሁም ደግሞ ለኢትዮጵያ የሚሰጠው የደህንነት ድጋፍ እና ሌሎች መሰል ድጋፎች እንዲቀጥሉም የሚጠይቅ ነው ይሄ ሰነድ። በዚህ መንፈስ የወጣ ሰነድ እንዴት አድርጎ አስገዳጅ ኃይልና ጫና ሊኖረው ይችላል? የቅድሙ ጥያቄ ተከታይ አካል ነው ይሄ።
ልክ ነው፣ ልክ ነው። እዚህ ላይ መጥቀስ የምፈልገው በተለይ አሁን የጠቀስካቸው ነገሮች በሴኔቱ Senate Resolution 168 የሚባል አለ። ስለዚህ ይሄ በምክር ቤቱ ብቻ አይደለም፣ በመወሰኛውም የተጀመረ ነው። ስለዚህ ከዚህ ወደዛም ይሄዳል፣ እዛም ያሉት ደግሞ ስለዚህ እንዳይረሳ ለማለት ነው። በአንድ ቤት ብቻ በአንደኛው ምክር ቤት ብቻ የሆነ ነገር አይደለም። እዛ ላይ እንዳልከው የሚጠቅሰው በተለይ የአሜሪካን የእርዳታ ድርጅት ጥናት አድርጎ ዲሞክራሲያዊ የሆኑ ስርዓቶች እንዲሰፍኑ የመሳሰሉትን ነገሮች እንዲከታተልና እነዚህን ነገሮች እንዲያራምድ ይጠይቃል። ስለዚህ ሁለቱም አብሮ የሚሄዱ ናቸው። ምክንያቱም መልካም አስተዳደር ወይም good governance የሚል መልካም አስተዳደር ከሰብአዊ መብት ጋር የተገናኘ ነው፣ ከተጠያቂነት ጋር የተገናኘ ነው፣ ከግልጽነት ጋር የተገናኘ ነውና አብረው እነዚህን የሚያራምዱ ናቸው። ስለዚህ በአንድ በኩል የሚጠራው ጥሪ የጠፉትን ጥፋቶች እንዲስተካከሉ ነው። በሌላ በኩል ደግሞ ድጋፍ እየሰጠ ጥሩ ጥሩ ነገሮች እየተሰሩ መልካም አስተዳደርን እንዲመሰረቱ የሚያደርጉትን ነገሮች ይጠራል፣ ይረዳል።
እና ምን ይመጣል ኢትዮጵያ ባትቀበል ይሄንን ሰነድ?
እሱ ጥሩ ጥያቄ ነው። ኢትዮጵያ እንደውም አልተቀበልንም ብለው ውጭ ጉዳይ ሚኒስትር ያገዛዙ አንድ ጽሁፍ ነገሮች ማስታወቂያ አውጥቶ ነበር።
አዎ፣ ተቃውሞ
እነሱም ያሉት በሀገራችን በአሁኑ ጊዜ ብዙ ለውጥ እየተደረገ ነው። ባለፉት ወራቶች ውስጥ አገዛዙ ራሱን እየተመለከተ ነው። የሚደረጉ ነገሮች እያደረገ ነው። አሁን በድንጋጌው ላይ የተጠየቁት ጥያቄዎች መልስ እያገኙ ነው። ግልጽነት እየመጣ ነው። ብዙ ለውጦች እየተካሄዱ ስለሆነ ይሄ ህግ አስፈላጊ አይደለም፣ ትክክለኛም አይደለም የሚል አስተያየት ነው። ግን ማስታወስ ያለብን ምንድነው፣ አገዛዙ በአሁኑ ጊዜ በተለይ ባለፈው ዓመት ጀምሮ 150,000 ብር የአሜሪካን ብር ማለት ነው፣ ወይንም በኢትዮጵያ ሲመነዘር 41,280,000 ብር፣ ልድገመው፣ 41,280,000 ብር በወር እያጠፋ ይህንን ህግ ተከላክሎት ነበረ። ስለዚህ በጣም እነሱን ያሳስባቸው ነበር ማለት ነው። ምክንያቱም ይሄ በሚደረግበት ጊዜ ራሱ concurrent resolution ቢሆንም፣ concurrent resolution ማለት እንደ ህግም ሆኖ እነሱን ተጠያቂነት በአሁኑ ጊዜ ባያመጣም ወደፊት መልእክት ነው የሚሰጠው። ያም መልእክት ምንድነው? በዚህ ከቀጠላችሁ እንደገና በድንጋጌ ይሄዳል ማለት። ስለዚህ ለእነሱ እድል መስጠት ነው፣ በር ከፍቶ እስቲ ራሳችሁን ለማስተካከል ሞክሩ የሚል አስተያየት ነው የሚሰጣቸው። ስለዚህ እነሱ አንቀበልም ካሉ እንግዲህ የሚቀጥለው ደግሞ ትግሉ ይህንን ነገር በድንጋጌ ደረጃ ሆኖ በፕሬዝደንቱ ተፈርሞ ምናልባት ማዕቀብ የሚመጣ ከሆነ በእርዳታም በኩል ያሉትን ነገሮች እነዚህን የመሳሰሉ ነገሮች ሊያካትት ይችላል።
150,000 ወጥቷል በወር ሲሉ ፕሮፌሰር እንግዲህ የቅርብ ክትትል ማድረጉ ነው።
የአሜሪካን ዶላር ማለት ነው።
አዎ፣ 150,000 የአሜሪካ ዶላር።
ብር አይደለም ዶላር።
አሁን 41,280,000 የኢትዮጵያ ብር ነው ያሉኝ በወር ማለት ነው። ይሄና ለምን ያህል ጊዜ ወጥቷል ይሄንን ያህል ገንዘብ?
እንግዲህ በአውሮፓን አቆጣጠር እንግዲህ ጥር መሆኑ ጥር 2017 መሆኑ ነው። እንግዲህ አመት ከምናምኑ
January 2017 ማለት ባለፈው ዓመት ጥር 2009 ዓመተ ምህረት ማለት ነው።
ትክክል ነው። አዎ። ስለዚህ ማስረጃው አለ፣ ኮንትራት የፈረሙት አለ። በወር እስከ ወር ለ18 ወር እንከፍላለን ነው ያሉት። Lobbyist ይባላሉ እነዚህ ጉዳይ አስፈጻሚ።
አገናኞች ወይም እንደ ጉዳይ ፈጻሚዎች ማለት ናቸው።
አዎ፣ ለነሱ በየወሩ ነው የሚከፈለው። ስለዚህ 18 ወር ብትቆጥር እንግዲህ ወደ አሁን በሚቀጥለው ወር ያልቃል ማለት ነው ክፍያው። ኮንትራቱ እንደሱ ነው የሚለው የተጻፈው፣ እነሱም የፈረሙበት ኮንትራት እንደሱ ነው የሚለው።
ይሄ ማለት እንግዲህ ወደ 2.7 ሚሊዮን አካባቢ ማለት ነው ዶላር።
እንግዲህ እንደዛ ነው እንግዲህ 41 ሚሊዮንን በ18 ወር ብታባዛው መልሱን ይሰጥሃል።
18።
በጣም ብዙ ገንዘብ ነው። በተለይ ደግሞ እኔም በዚህ ነገር ላይ ጽፌበት ነበር። ኢትዮጵያ ውስጥ ህጻናቶች እየተራቡ እየሞቱ ህዝቡ በብዙ በኢኮኖሚ በመሳሰሉት ነገሮች በሚቸገርበት ጊዜ የዚህ አይነት ብር ለአንድ የጠበቆች ኩባንያ መክፈሉ በጣም የሚያሳዝንና በጣም የሚያስጸይፍ ነው። ለህሊናም የሚዘገንን ነገር ነው። እንዴት የዚያን ያህል ገንዘብ ለማውጣት እንዳሰቡ አልገባም። ግን ሆኖም ያ ሁሉ እኮ ብር ወጥቶ ስኬታማ ሊሆኑ አልቻሉም። ምክንያቱም ነገሩ አለፈ። ያ ሁሉ የሚወጣው ብር ይሄንን ለማሸነፍ ነበረ፣ አልሆነም።
እንግዲህ ይሄ ህግ በአሜሪካ ተፈጻሚ ሆነም አልሆነም ይህንን ያህል ብዙ የሚያሳስብ አይደለም የሚል ስሜት አለ። ምንም እንኳን አሁን እርስዎ እንደገለጹልኝ ወደ 700 ሚሊዮን ብር የወጣበት ጥረት የኢትዮጵያ መንግስት ራሱ አድርጎ አልተሳካ ቢሆንም ያንን ማስተጓጎል ግን ይሄ ነገር ይዛመታል የሚል ሐሳብ አሎት በሌላም አካባቢዎች?
ልክ ነህ። አሁን ብዙዎቹ እያቃለሉ ነው የሚናገሩት። ይሄ የህግ ጥርስ የለውም አይነክስም ምናምን ምናምን ይላሉ።
ልክ ነው።
ግን እዚህ ላይ አንድ ነገር ማስረገጥ የምፈልገው ምንድነው፣ ይሄኛው በተለይ አሜሪካን ውስጥ ያሉት ኢትዮጵያኖች በዜግነታቸው መብት ተጠቅመው ይህንን ነገር እዚህ ሊያደርሱ ችለዋል። ብዙዎች ናቸው። እኔ እንዳልኩ በግሌ አልተሳተፍኩበትም፣ ግን ብዙ ሰብአዊ መብት ታጋዮች እና ድርጅቶች ተሳትፈውበታል። አጥብቆ የታገሉና ተከታተሉ ተቆርቁረው ሌትና ቀን የሰሩ ብዙ ብዙ በተለይ ወጣቶች አሉ። ለእነሱ እኔ ከፍተኛ አድናቆትና ምስጋና ማቅረብ እፈልጋለሁ። ምክንያቱም ይሄ ብዙ ትግል የሚጠይቅ ነገር ነውና መብታቸውን ተጠቅመው ያደረጉት ነው። እንዳልከው ምንድነው ይሄ የሚያስተምረው ወይም የሚያስረዳው ምንድነው? አንደኛ በዲያስፖራ ያሉት በተለይ በአሜሪካ ያሉት ስለ ሀገራቸው ተቆርቁረው ስለ ሀገራቸው ብዙ ነገር ማድረግ እንደሚችሉ ነው። ትልቅ ነገር ነው የሰሩት እነዚህ ወጣቶች። እንዴት ብትለኝ ለምሳሌ የአሜሪካን ሕግ አውጪዎች ብዙ ትምህርት አስተማሩ ስለ ኢትዮጵያ የመብት ረገጣ፣ የኢትዮጵያ መልካም አስተዳደር፣ እነዚህን የመሳሰሉ ነገር አስተማሯቸው። እነዚህ ሰዎች አሁን ተከራካሪ ናቸው ማለት ነው ለኢትዮጵያ ሕዝብ። ምክንያቱም ነገሩ በደንብ አጢነው ተገንዝበውታል። ምን እንደሆነ ስለሚያውቁ ከአሁን በኋላ እነሱን ማወናበድ አይቻልም። እሱ አንደኛው ነገር ነው። ስለዚህ ይሄ ራሱ ትልቅ ትልቅ ስኬታማ የሆነ ነገር ነው እነዚህ ወጣቶች የሰሩት። ሁለተኛ ደግሞ እነዚህ ወጣቶች በግላቸው grassroots ይሉታል ከስር ሆነው የሰሩት 41 ሚሊዮን ብር የሚከፈላቸውን ሰዎች ያሸነፉ ጀግኖች ናቸው። ስለዚህ ለእነሱ ትልቅ ክብርና አድናቆት መደረግ አለበት። በሁለተኛ ደረጃ የጠየቀው ጥያቄ አሁን ይሄ ነገር ሌላ ምን ሊያደርገው ይችላል? ዛሬ ለምሳሌ የካናዳ አንድ አማካሪ ይሄንን HR 128 እንደግፋለሁ አለ። ስለዚህ ያ ነገር በካናዳ፣ ምክንያቱም ካናዳ ለኢትዮጵያ ብዙ እርዳታ ትሰጣለች በመቶ ሚሊዮኖች የሚቆጠሩ። ስለዚህ ያ ነገር ቢነሳ እዛም ላይ ደግሞ የበለጠ ተጽዕኖ ሊመጣ ይችላል። ይሄ ነገር ተዛምቶ ወደ አውሮፓ ሊሄድ ይችላል። ስለዚህ በብዙ ቦታ ይሄንን ነገር አንዴ ስር ከሰደደ ጊዜ ይፈጃል እንጂ የበለጠ ተጽዕኖ ሊያመጣባቸው ይችላል። ምናልባትም ይሄ ሊሆን ይችላል እነሱን ትንሽ ያሳሰባቸው። ምክንያቱም ከአሁን በፊት በተለይ በኦባማ አስተዳደር ጊዜ እንደልባቸው ነበሩ። ምን ይደረግልናል፣ በእነሱ መከታለን እያሉ የሚያደርጉት ነገር ነበር። ስለዚህ የሚያሳስባቸው ምንድነው? ይሄ ነገር ስር ሰዶ አንደኛ በዲያስፖራ ያሉትን ያስተባብራል። የእነሱን ኃይል ደግሞ ምን እንደሆነ፣ ተቃውሟቸው ምን ያህል ለውጥ እንደሚያመጣ ይችላል። የእነሱም ሀሳብ ተቀባይነት እንዳለው ያሳያል። ከዚህ ላይ ደግሞ stakeholder ሲሏቸው ተጫዋች ናቸው። በሀገራቸው ጉዳይ ላይ ያገባናል ስለሚሉ የእነሱን ድምጽ ደግሞ መጠቃለልና መግባትና መሰማትም አለበት። ለዚህም ነው እነሱ አሁን የሚናገሩት ወራት ብዙ ነገሮች እየተካሄዱ ጥያቄዎችን እንደዚህ የመሳሰሉትን የሚሉት።
ቅድም ያነሱት እንደዚህ የእርምጃ አይነት ነገሮች እንደ ማዕቀብን የመሳሰሉ ነገሮች ሊኖሩ ይችላሉ ብለው ነበርና ምናልባት እነዛ አይነት ማዕቀቦች ግለሰቦች ላይም ያነጣጠሩ ሊሆኑ ይችላሉ ብለው ያስባሉ?
አዎ፣ ነገሩ እንግዲህ አስተያየቱና ዛቻው እንደዛ ነው። ግን ነገሩን እንደው በእርግጥ እንመልከተውና ህጉ በስራ ላይ ውሏል። ይሄኛው የተለየ ህግ ነው። Magnitsky Act የሚባለው የተለየ ህግ ነው።
አዎ፣ እሱ ህግ ነው።
አዎ፣ ህግ ነው፣ በስራ ላይ የዋለ ነገር ነው። ስለዚህ አሁንም ቢሆን እነዚህ ሰዎች ከተገኙና ከተጠቆሙ አሁንም ቢሆን አሜሪካ ውስጥ እንዳይገቡም ሆነ አሜሪካ ውስጥ ከገቡ በኋላ ንብረታቸውም ሆነ ሌላም ነገራቸው እንዲያዝ ማድረግ ይቻላል። ስለዚህ ማናቸውም ቢሆኑ ከዛ ሊያመልጡ አይችሉም። ይሄኛው ግን አሁን ባለፈው ህግ ላይ ግን የሚጠይቀው እንደዚህ ከሆነ በተለይ ይሄንን የፈጸሙ የሚባሉ ሰዎች ተነጥለው ወጥተው ስማቸው ተመዝግቦ Magnitsky Act የሚባለው እነሱ ላይ እንዲፈጸም ለማድረግ ነው።
ፕሮፌሰር አለማየሁ፣ ከዚህ በፊት አንድ የኢትዮጵያ ባለስልጣን ስለ አውሮፓ ፓርላማ ውሳኔ ወይም ደግሞ የአውሮፓ ፓርላማ ሰዎች መታሰራቸውን፣ ሰብአዊ መብቶች መረገጣቸውን ተቃውሞ መግለጫ ሲያወጣ ያ ሰነድ የተጻፈበትን ያህል ቀለም እንኳን ዋጋ የሌለው ሰነድ ነው፣ ወጣ መደርደሪያ ላይ ሊቀመጥ ነው የወጣው የሚል መግለጫ ሰጥተው ነበረ። HR 128 ከዚህ የተለየ በምን ይሆናል? ምን ማረጋገጫ አለ ይሄ ህግ ህግ ሆኖ የሚሰራ ለመሆኑ?
እንደ በጣም አንድ መጠቆም የምፈልገው ነገር ምንድን ነው እዚህ ላይ ይሄ ነገር ዝም ብሎ የተጻፈበት ወረቀት እንኳን ዋጋ የሌለው ከሆነ አስፈላጊ ካልሆነም ለምንድን ነው 41 ሚሊዮን ብር በወር እየከፈሉ የተቃወሙት? ይሄ አንደኛው ነጥብ ነው። ሁለተኛ እነሱ ወረቀቱን ብቻ ለመ ትምህርቱ ምንድን ነው? ይሄ ነገር ከተስፋፋ፣ ምክንያቱም ይሄኛው ምልክት ነው። ምልክት ነው ስል ምንድን ነው? እድል እንሰጣቸዋለን፣ አስተካክሉ ይሄን መሰ ግን በምክር ቤት ውስጥ በጣም ኃይለኛ የሆነ ስሜት አለ ይሄንን ነገር ለውጥ ለማምጣት። ምክር ቤት አባሎች በዚህ ነገር ተቆርቋሪዎች ናቸውና ስለዚህ በዚህ ካቀጠላችሁ ምናልባት ጊዜ ሊፈጅ ይችላል እንጂ ድንጋጌ ወጣና የበለጠ ችግር ሊገጥማችሁ ይችላል። በተለይ ደግሞ በእርዳታ በኩል የመሳሰሉትን ነገር በሌላም በውጭ ጉዳያቸው ያለውን ችግር ሊመጣ፣ ስለዚህ ይህንን ነገር ተደራድረን በሰላም እንፍተው አይነት ነገር ነው። ምክንያቱም ሁለታችንም ጥቅም አለን። እነሱም በአካባቢ ያለውን በአሸባሪነት መከላከል ይፈልጋሉ፣ ኢትዮጵያ ውስጥም ደግሞ መልካም አስተዳደር እንዲኖር ይፈልጋሉ። ስለዚህ ይህንን ነገር እንስማማበት ነገር ነው። ቀስ በቀስ እንቁላል በእግሩ ይሄዳል እንደሚባለው ይችኛው እንቁላል ናት። አሁን ግን ቀስ ብላ በእግሯ መሄድ አይቀርምና በእግሯ እንዳትሄድ ነበር እነሱ የፈለጉት፣ ለመጨፍለቅ የፈለጉት ግን በእንቁላልነት ደረጃዋ ነበር። ግን ወደዛ እየሄደች ነው።
ፕሮፌሰር አለማየሁ፣ ቅድም ሲገልጹልኝ የኢትዮጵያ መንግስት ተቃውሞውን ሲያሰማ ባለፈው ጊዜ የለውጥ እንቅስቃሴዎች ላይ እንደሆነ ተናግሮ ነበርና አንደኛ እርስዎ በግሎ አሁን ኢትዮጵያ ውስጥ እየታዩ ያሉ የፖለቲካ ለውጦችን እንዴት ነው የሚገመግሟቸው? እንዴት ነው የሚያዩዋቸው? እርስዎ ይጽፋሉ፣ በተለያዩ አጋጣሚዎች የጥናት ጽሁፎችን ያወጣሉ እና የኢትዮጵያ መንግስትንስ ምላሽ እንዴት ያዩታል? አይጋሩም ከወጣው መግለጫ ጋር ሐሳቡን?
አልጋራም። ምክንያቱም ምንድነው ሁለት ጥያቄዎች ናቸው። ሁለቱንም መልሳለሁ። ማልጋራበት ምክንያት ምንድነው? ይሄ የቆዘቆዘና ስር የሰደደ ችግርና በሽታ ነው። ሰው መግደል። እኔ ራሴ እዚህ ሰብአዊ መብት ታጋይ ሊሆን ያስገደደኝ ነገር እኔ ፈልጌ አይደለም። እኔ ራሴ ስራ ምሰራ ተገልዬ የምኖር ሰው ነበርኩኝ። ግን በመለስ ዜናዊ ያኔ state of emergency ብሎ አዋጅ በተደረገበት ጊዜ እነዛ ወጣቶች በታረዱበት ጊዜ ያኔ ነው ተቀስቅሼና በጣም አእምሮዬ ተናውጦ እዚህ ነገር ውስጥ ልገባና
በ97ቱ ምርጫ ጊዜ ነው የሚሉኝ?
ልክ ነው። አዎ፣ 97ቱ በአውሮፓ 2005 ማለት ነው። አሁንም ለጠየቀው ጥያቄ ለጠቅላይ ሚኒስትር አብይ ደብዳቤ ጽፌላቸዋለሁ። በይፋም ወጥቷል። ብዙ ቦታ ባለፈው ሰኞ ነው ሰፋ ያለ እንትን ነው ያወጣሁላቸው። የኔ አስተያየት በጣም ቀላል ነው። እኔ ለወጣቶቹ ነው የቆምኩት። በተለይ የኢትዮጵያ ወጣቶች ይኸው እንግዲህ 10 ዓመት አለፈኝ ስለነሱ ስሟገትና ወጣቶቹ እድል መሰጠት አለበት። እኛ በተለይ በእኔ ትውልድ ያለውና ሸምገል ያለን ሰዎች ከጨዋታ ወጣ ብለን ለወጣቶቹ እድል እንስጥ። ምክንያቱም የኢትዮጵያ የወደፊቷን ማስተካከል የሚችሉት ወጣቶች ብቻ ናቸው። ስለዚህ የወጣቱ ጩኸት ይሰማ። ወጣቶቹ ተጎዱ፣ ስራ አጡ፣ ተምረው ቦታ የላቸውም፣ ድንጋይ ሲቀጠቅጡ ነው የሚውሉት የመሳሰሉትን ነገርና እነዚህን ወጣቶች እንቀፍና እነሱን ወደፊት እናራምድ ነው የኔ ተስፋ። ምንድነው አሁን ጠቅላይ ሚኒስትር አብይም ወጣት ብዬ ነው ማያቸው፣ የእነሱንም ሀሳብ ያስተጋባሉ ብዬ ነው ማምነው። አስተያየታቸውም መልካም፣ በጣም ጥሩ መልካም መልካም አስተያየቶች አላቸው። በኢትዮጵያዊነት ያምናሉ፣ በአንድነት ያምናሉ። ህዝብን አብሮ በማድረግ ጥላቻ እንዲጠፋ፣ ህዝቡ እርቅ እንዲኖር እነዚህ ነገሮች እኔ በልቤም ያሉ ናቸው። ለ13 ዓመት እንግዲህ ስለፍፍ እነዚህን ነገሮች ያጠፋሁበት ጊዜ ስለሆነ የሚመጣው ለውጥ በተስፋ ጥሩ ነው ብዬ ስለማምን እሳቸው ሙሉ በሙሉ ድጋፍ ሰጥቻቸዋለሁ። ዋናው ለወጣቱ ይቆማሉ ስላልኩ ነው። ስለዚህ ወጣቱን የሚያራምድና የወጣቱን ትውልድ ወደፊት የሚገፋ ማናቸውም ሰው ቢሆን እኔ እደግፋለሁ። ስለዚህ በዚህ ነው ዋና ድጋፌን ለእሳቸው የሰጠሁት።
እንግዲህ ለእሳቸው እንደዚህ አይነት ድጋፍ ከሰጡና እሳቸው አራምዳቸዋለሁ ያሉትን ወይም አከናውናቸው ያሉትን ተግባራት እንዲፈጽሙ ድጋፍ የሚያስፈልጋቸው ናቸው ብለው ካመኑ ይሄ HR 128 ያንን ድጋፍ ይነፍጋቸዋል፣ እንዳይንቀሳቀሱ እጅና እግሮቻቸውን ያስሯቸዋል የሚል ስጋት የሎትም ፕሮፌሰር?
ምንም ምንም በፍጹም። ምክንያቱም እሳቸው የሚያምኑት እኮ ይሄንን ነው። እሳቸው የተናገሩት ምንድን ነው? ተጠያቂነት ይኑር፣ ህዝብን ለምሳሌ በደህንነት የተገደሉትን ሰዎች ንጹሃኖችን ስለተገደሉ ይቅርታ ጠየቁ። ይሄ ትልቅ ትልቅ እርምጃ ነው። ሰብአዊ መብት ይከበር፣ መልካም አስተዳደር ይኑር፣ ጥፋት የነበረው ይጣራ፣ ተቃዋሚ ፓርቲዎች የመሳሰሉት እኩል ሆነው ጠላትነት ሳይሆን በጠላትነት ደረጃ ሳይታዩ እንደ ተቃዋሚ ሆነው ይሳተፉ። የሚከፋፍል ነገር በዘር በጎሳ ምናምን የሚለው ነገር ቀርቶ በአንድነት አምነን ኢትዮጵያን በልማት አብረን እንስራ ምናምን። ልክ በእኔ አስተያየት ጠቅላይ ሚኒስትር አብይ የተናገሩት ነገር እንትኑ ላይ የተጻፈ ነው። ምንም የሚለይ ነገር የለም። ስለዚህ ሊቃወም ነው ብዬ ሌላ ሰው እስካላሳየኝ ድረስ ምንም የሚቃወም ነገር የለም። እሳቸው አስተሳሰባቸውም የተናገሩትም እስካሁንም ደግሞ ባለፉት ጥቂት 2 ሳምንታት ውስጥ ያደረጉትም አብሮ ከዚህ ጋር የሚሄድ ነው። ስለ እስረኞች ለምሳሌ እነ የተከበሩት እነ እስክንድር ነጋ፣ እነ አንዱዓለም አራጌ እነዚህ የመሳሰሉት ጀግኖች አለምክንያት ታስረው ባንዲራ ለምን አወጣችሁ ተብሎ የታሰሩ ሰዎች አለምክንያት በብዙ ቦታ ሄደው ደግሞ እንደዚህ ያለውን በየቦታው እየሄዱ ሰላም ለመፍጠርና ህዝቡን ለማዋሃድ እየሞከሩ ነው ያሉት። በእኔ አስተያየት ማለት ነው። እከታተላቸዋለሁ የሚያደርጉትን ነገር። ስለዚህ ይሄንን ነገር በሚያደርጉበት ጊዜ ድጋፍ ነው የሚያስፈልጋቸው። ብዙዎቹ የሚናገሩ አሉ። እንደዚህ ነው፣ በእነሱ ስር ነው ያሉት፣ ይቆጣጠሯቸዋል፣ ምንም ማድረግ አይችሉም፣ አሻንጉሊት ናቸው ምናምን እያሉ ያወራሉ። ግን ይሄ ትክክለኛ አስተሳሰብ አይመስለኝም። ለኔ አንድ ሰው እድል መሰጠት አለበት። እድሉ ተሰጥቶት ካልቻለ ያኔ ነው እንግዲህ ግሳጼውም ሌላም ነገር የሚከተሉ። ለምሳሌ ጠቅላይ ሚኒስትር ኃይለማርያም በነበሩበት ገና ሲሾሙ የዚህ አይነት አቋም ነበር የወሰድኩት። እድል ይሰጣቸው፣ ከሰሩ በኋላ ወይንም ጉድለት ካለው በጉድለታቸው ነው መነጋገርና መገሰጽ ያለብን የሚል አስተያየት አለኝ። ስለዚህ እኔ በንጹህ ልብና በቅንነት ነው ሁሉን ነገር ማስበው። ስለዚህ እድል ይሰጣቸው፣ እንርዳቸው። ደግሞ እዚህ ላይ ማስመር የምፈልገው ነገር ምንድነው፣ ዲስኩር በሰጡበት ላይ በተለይ በዲያስፖራ ያሉት በሌሎችም አገራችሁ መርዳት ከፈለጋችሁ እጃችንን ከፍተን እንቀበላለን ነው የሚሉት። ከአሁን በፊት የነበረውን እኔ አስታውሳለሁ። ለዲያስፖራ ተብሎ የወጣ ፕላን ነበረ። ባሉበት ሀገር እንዴት እንደማሸነፍ እንደሚቻል እነሱን ለማቆርቆዝ መደረግ ያለበት የመሳሰሉትን ነገሮች ፕላን ይወጣ ነበር። ስለዚህ እንደዚህ እጁን ከፍቶ ለሚቀበል ሰውና አእምሮን ባነጋገሩም በለዘብተኝነቱም እነዚህን ነገሮች የሚያደርግ ሰው በእኔ አስተያየት ድጋፍ ያስፈልጋል። ከድጋፍም ደግሞ አልፎ በሚያስፈልጉት ብዙዎቻችን አለን በዓለም ላይ የምንኖር ኢትዮጵያኖች በእውቀትም የላቅነን ብዙዎቻችን ችሎታም አለ። እነዚህን ነገሮች አገራችንን ለመርዳት የሚያስችሉ ብዙ ነገሮች አሉ። እዛም ሆን ሳንመጣም እዚህም ሆን የትም ባለንበት በሀሳብም በሌላም ነገር ልንረዳ እንችላለን። ስለዚህ በእኔ አስተያየት አሁን ለጠቀስከው ነገር እነዚህን ነገሮች HR ላይ የወጡትን ነገሮች
ገብረ ማርያም ጤና ይስጥልኝ፣ እንደምን አመሹ?
እንደምን አመሸ ሰለሞን። በጣም ደህና ነኝ።
እግዚአብሔር ይመስገን። ለጊዜው በጣም አመሰግናለሁ። በቅድሚያ ለመሆኑ ፕሮፌሰር አለማየሁ እርስዎና HR 128 ምን ያህል ትተዋወቃላችሁ?
እንግዲህ ህጉን አጥንቼዋለሁ። ከአሁን በፊትም ምናልባት ለማስታወስ ያህል የዛሬ 10 ዓመት ገደማ፣ 9 ዓመት ገደማ HR 2003 የሚባል ተመሳሳይ የሆነ ድንጋጌ በምክር ቤቱ እንዲያልፍ በበኩሌም ከሌሎችም ጋር ሆኜ ከፍተኛ ትግል አካሂጄ ነበር። በዛን ጊዜ በሴኔቱ ሊያልፍ ስላልቻለ ወደቀ ድንጋጌው። ግን ይሄኛውን ራሴን ባልሳተፍበት ህጉን በጥንቃቄ ተመልክቼዋለሁ፣ ተከታትዬዋለሁም። በዛም ላይ ደግሞ በብዙሀን ጽፌበታለሁ። በተለይ The Hill በሚባል ጋዜጣ
የምክር ቤቱ፣ የኮንግረሱ።
የምክር ቤቱ በሚያነቡበት ደጋግሜ ደጋግሜ ጽፌያለሁና ስለዚህ የኔን አስተያየት በአሜሪካን መንግስትም በምክር ቤቱም የታወቀ ነው ብዬ ነው የምገምተው።
እስቲ እንግዲህ ይሄንን ያህል ካወቁት ፕሮፌሰር አለማየሁ ለአድማጮቻችን ይበልጥ ፈታ ያለ እንዲሆን ምንድን ነው HR 128?
ብዙ ነገር ያካትታል። እንደውን ጠቀስ ጠቀስ አድርጌ ልለፋቸው። አንደኛ፣ በመጀመሪያ ደረጃ አሁን ያለው state of emergency የተባለው አስተዳደር እንዲነሳ አጥብቆ ይጠይቃል። በደህንነት አባሎች ህገወጥ ኃይል እንዳይጠቀሙ የ excessive force ይሉታል።